ሰላሙ አለይኩም ወራህመቱላህ በረካቱሁ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮ like share አድርጉ አድማጭ ተመልካቾቼ። እንግዲህ ጁንታው ይችን የወልቃይትን ምድር በጣም ነው የሚወዳት። ከሱዳን ምድር ከመቀሌ ከምናምኖቹ ይችን ወልቃይቴን በጣም ይወዳታል ማለት ነው። እሷን ለመያዝ እስከ ኡጋንዳ ድረስ ወታደሮችን እያሰለጠነን ያለው በአሁኑ ሰዓት። ግን በአሁኑ ሰዓት የአማራ ልዩ ኃይል፣ ፋኖ፣ የኢትዮጵያ መከላከያ ሰራዊት በምንም ተአምር ወደ ወልቃይት መግባት አትችልም እየተባለ ነው ማለት ነው። ጁንታው ይተነኩሳል፣ ወደ ኤርትራ ይተኩሳል። አሁን ዛሬም ከባድ መሳሪያዎችን ወደ ኤርትራ አስወንጭፏል። ኤርትራ አትምራችሁም። እውነት የትግራይ ተወላጆች ኤርትራ አትምራችሁም ማለት ነው። እንደ ኢትዮጵያ ሕዝብ ወይም እንደ ኢትዮጵያ መከላከያ ሰራዊት ኤርትራ ለእናንተ ምንም አይነት ርህራሄ የላትም። በእናንተ አንጀቱ የቆሰለ ህዝብ ነው ማለት ነው። የኤርትራ ህዝብ ከኢትዮጵያ ነጥላችሁ ወስዳችሁት ይሄው ለስንት ዓመት አባት አዲስ አበባ ነው፣ ሚስት ደግሞ አስመራ ናት ማለት እንደዚህ አድርጋችሁ የለያያችሁ ናችሁ እናንተ ልጆችን ያላሳዳጊ ያስቀራችሁ ናችሁ ማለት ነው። የኤርትራና የኢትዮጵያን ህዝብ የለያያችሁ። ስለዚህ የኤርትራ ህዝብ ለእናንተ ምንም አይነት ቅንጣት ያክል አያዝንላችሁም ማለት ነው። እና ወልቃይትን ካሁን በኋላ እናንተ በፊልም መልክ እየተቀረጸላችሁ በኢትዮጵያ ቴሌቪዥን በፋና በምናምን ነው እንጂ እናንተ ማየት ያለባችሁ። እናንተ ወልቃይት ገብታችሁ የወልቃይትን ህዝብ እናስተዳድራለን ማለት አንድ የትግራይ ገበሬ የአሜሪካንን ህዝብ ሄዶ ሄጄ ላስተዳድር እንደማለት ነው የሚቆጠረው ማለት ነው። ስንት ግፍ ሰርታችኋል እናንተ፣ ገላችኋል፣ ትውልድን አምክናችኋል፣ የታሪክ አዋቂዎችን ገላችኋል። ይሄንን ማህበረሰብ ትንሽ እናንተ አታፍሩም? እንግዛው ስትሉ ማለት ነው። እና ስለዚህ ስለ ወልቃይት ስለ ራያ ተስፋ ቆረጡ። የማይሆን የማይቻል ነገር ነው ማለት ነው። የእናንተን ጦርነት የእናንተን ጀግንነት ማንኛውም የኢትዮጵያ ህዝብ ያውቀዋል። ታይታችኋል ፊት ለፊት ማለት ነው። የእናንተ ጦርነት የፕሮፓጋንዳ ጦርነት ነው። ፊት ለፊት ጦርነቱ ፊት ለፊት 8 ቀን አትዋጉም እናንተ። ስለዚህ ይሄን ያክል ደምስሰነዋል፣ ይሄን ያክል ገለነዋል። እነ ጌታቸው ረዳ አረቂውን ፉት ብሎ እየመጣ ስንት mechanized ምናምን ደምስሰናል ምናምን እያለ፣ ስለዚህ ይሄ የሚያወራችሁ ነገር ይሄ ውሸት ነው ማለት ነው። ልብ ግዙ። ለእናንተ ዘመዳችሁ የአማራ ህዝብ ነው። ዘመዳችሁ የኤርትራ ህዝብ ነው፣ የአፋር ህዝብ ነው ማለት ነው። የሆነ ሰዓት ደብረ ጽዮን ምን አለ? ከአማራ ህዝብ የሱዳን ህዝብ ይቀርበናል አለ ማለት ነው። የሱዳን ህዝብ ይቀርበናል። አሁን ይኸው በአሁኑ ሰዓት በሚገርማችሁ ሁኔታ ከትግራይ እናቶች ቤት እንግዲህ ልጆች በግድ እየተፈለቀቁ እየተቀሙ ነው ያሉት ማለት ነው። ሴትም ይሁን ወንድም ይሁን። አሁን ሰሞኑን የወጣው ምንድን ነው? በሙሉ ሴት ልጆችን አስረግዘዋቸው ማለት ነው። ለመከላከያ ብለው ይወስዷቸዋል። ሴቶቹን ደፍረዋቸው ቢያንስ ወደ መቀሌ አካባቢ ያለ የወታደር ማሰልጠኛ 500 ሴቶች እርጉዝ እርጉዝ ናቸው እየተባለ ነው ማለት ነው። እንግዲህ አስቡት። ከእናቶቻቸው ለወታደራዊ ስልጠና ብለው ነው የሚወስዷቸው። ከወሰዷቸው በኋላ ካምፕ ውስጥ እያስደፈሯቸው ማለት ነው። ይሄ ነው እንግዲህ የነዚህ ለትግራይ ህዝብ ተቆርቋሪዎች አዛኞች ማለት ነው። አሁን በሰሞኑ እየተያዙ ነው በፋኖና በልዩ ኃይል በመከላከያ ሰራዊት በራያ አካባቢ የሚያዙ ሰሞኑን እርጉዞች ናቸው፣ እመጫቶች ናቸው። የ2 ወር የ3 ወር አስረግዘው ልከዋቸው አስረግዘው ይልካሉ። አማራ ክልል ሂዱና ውለዱ ነው የሚባሉት ማለት ነው። ይሄ ነው እኮ። አማራ ክልል ሂዳችሁ ውለዱ፣ ሲቸግራችሁ አማራ ክልል ሂዱና ብሉ፣ የአማራ ህዝብ ይሰጣችኋል። ስትጠግቡ ደግሞ አማራ ክልል ሂዱና ግደሉ፣ ጨፍጭፏቸው። በጣም እኮ ይገርማል። በጣም ነው እኮ የሚገርመው የእነዚህ የጁንታው አመራሮች እጅግ በጣም ያጠግቡና ይልኳቸውና ህዝብን ያስገድላሉ፣ ሸሪካዎችን ደግሞ ያስቃጥላሉ ማለት ነው። ችግር ሲያጋጥማቸው ደግሞ ሄዶ አማራ ክልል እና ይሄ የአማራ ህዝብ እጅግ በጣም አስቸጋሪ ሁኔታ ላይ ነው ያለው ማለት ነው። ሲጠግቡ መጥተው ይዋጉታል፣ ይገሉታል፣ ይደበድቡታል፣ ሴቶችን ይደፍራሉ፣ መስጊድ ያቃጥላሉ፣ ቤተክርስቲያን ያቃጥላሉ፣ ማንኛውንም ነገር ወንጀል ይፈጽማሉ ማለት ነው መጥተው። ሲርባቸው ደግሞ ያው የወሎ ህዝብ እየቀለበ ነው አሁን ከሚበላው ከነሱ ከዘረፉት የተረፈ ማለት ነው።
በእርዳታ በተለያየ እርዳታ የተገኘ አሁን ለእነሱም እየመገበ ነው። ይመጣሉ ወታደሮች ነን ይላሉ። እየተቀበለ ይኸው ህዝቡ እየቀለበ ነው በአሁኑ ሰዓት ማለት ነው። እና ደግሞ የሰሞኑን እጅግ በጣም አስቸጋሪ ነው። ሴቶቹን እያስረገዟቸው እያስገደ ይደፍራሉ፣ ወደ አማራ ክልል ይልኳቸዋል ማለት ነው። ይሄን ነው ደግሞ ሰሞኑን እየሰሩ ያሉት። ሌላ መራራ ጉዲና ነገር እኔ በጣም ነው የገረመኝ። መረራ ጉዲና ፋኖ እንስሶችን ዘርፏል ያለው ነገር በጣም ነው የገረመኝ። እኔ እውነት ቪዲዮውን ወደ 3-4 ጊዜ ነው ያዳመጥኩት ማለት ነው። በጣም የመጨረሻ የወረዱ ናቸው እነዚህ የኦሮሚያ ፖለቲከኞች። በዚህ ዘመን ለዚህ ትውልድ ይመጥናሉ የማይባሉ እጅግ በጣም ግፈኞች፣ ወራዶች ናቸው ማለት ነው። የትኛው እንስሳት ነው ከኦሮሚያ ፋኖ ዘርፎ ያመጣው? የትኞቹን መቼ ነው የዘረፈው? እና በጣም ያሳፍራል። የመጨረሻ አሳፋሪዎች። እኔ ላሉት ነገር ይቅርታ መጠየቅ አለባቸው። የኢትዮጵያን ሕዝብ ትንሽ የኢትዮጵያ ሕዝብ ይታዘበናል ያላሉ እጅግ በጣም ግፈኞች ማለት ነው። ፋኖ ለኢትዮጵያ አስጊ ነው አለ መረራ ጉዲና። ለኢትዮጵያ አስጊ ማለት መረራ ጉዲና ራሱ ነው። ራሱ መረራ ጉዲና ለኢትዮጵያ እጅግ በጣም አስጊ የሆነ ሽማግሌ ማለት መረራ ጉዲና ነው ማለት ነው። ፋኖ ደሙን ገብሮ ኢትዮጵያን ባቆመ የአዲስ አበባ እየመጣ ያለውን ጁንታ ባስቀረለት ኦነግ ሸኔን እንደ ሰላማዊ ታጋይ እንደ ኦሮሚያ ነፃ አውጪ ፋኖን ግን እንደ ኢትዮጵያ አፍራሽ ብሎ ማውራቱ እጅግ በጣም ነውር ነው ማለት ነው። ያሳፍራል፣ በጣም ያሳፍራል። ትንሽ ትንሽ እንኳ shame የሌላቸው ማለት ነው። እንደ ትንሽ ትንሽ እንኳ የማይፈሩ እና መራራ የአማራን ሕዝብ ይቅርታ መጠየቅ አለበት። መላውን የኢትዮጵያ ሕዝብ ማለት ነው። ይሄ የጃጀ ሽማግሌ እውነት ፋኖ ምን ሰራ? ምን አረገ? ፋኖ ፋኖን አይደለም ጥላቻው፣ እሱ የአማራን ሕዝብ ነው። እነሱ ያሰቡት ምንድን ነው? በቄሮ በሚለው እያስፈራሩ ኢትዮጵያን መግዛት የፈለጉትን ነገር እያሰሩ ጋዜጠኛ ስለ ኢትዮጵያ የሚናገር ስለ አማራ ክልል ሕዝብ የሚናገረውን ነገር እያሰሩ እየደበደቡ ያችን ነበር የፈለጉት ማለት ነው። ያ ደግሞ አልተሳካም። ያ ሳይሳካ ሲቀር አሁን እንመጣባቸው ፋኖ የመጣ ጊዜ ፋኖን በምን እንበትነው ነው። እና ይሄ ምን አይነት ዝቅተኞች መሆናቸው ፖለቲካ አለመቻላቸው የሚያመለክተው ማለት ነው። ፖለቲካ እንደዚህ ተደርጎ ነው እንደነ ህወሓቶች 27 ዓመት ወይ ምናምን ያወሩት ልክ እንደ አብይ ማለት ነው። እንደ አብይ ሸር እያወሩ ነው የኢትዮጵያን ህዝብ መግዛት ለሚቻለው። አሁን አብይ አማራ ክልል ሲሄድ ለአማራ ህዝብ ተቆርቋሪ፣ አፋር ህዝብ አፋር ጋር ሲገባ ለአፋር ህዝብ እጅግ በጣም አዛኝ፣ ኢትዮጵያ ኢትዮጵያ ሲል የኢትዮጵያን በቃ ሙሴ እየተባለ እኮ ነበረ ሲወራ የነበረው ማለት ነው። ፖለቲካን የሚችለው እሱ ነው። እንደዛ እየተባለ እየተዋሸ ነው እንጂ ቢበላም ቢጠጣም በፖለቲካ ዝም ብሎ በጥላቻ ታውሮ አንድን ህዝብ የአማራን ህዝብ ሌባ ነው እንደማለት፣ ፋኖ ማለት የአማራ ህዝብ ነው ዘራፊ ነው ብሎ አውርቶ እንደገና የአማራን ህዝብ እገዛሃለሁ ማለት ይሄ ትልቅ ውርደት ነው ማለት ነው። እና የኦሮሞ ፖለቲከኞች ጭራሽ እናንተ ለዚህ ትውልድ አትመጥኑም ማለት ነው። ኤፌኮ የሚባለው ድርጅት ለዚህ ትውልድ በጭራሽ ፖለቲካ እማትመጥኑ እጅግ በጣም የምንድን ስብስብ እንበላችሁ እናንተ። እና በጣም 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 ይገርማል፣ በጣምም ያማል ማለት ነው። ይሄንን የፖለቲካ ችሎታ ተይዞ መላውን የኢትዮጵያ ሕዝብ እገዛለሁ ብሎ ቁጭ ያለ ፓርቲ እጅግ በጣም ማፈር አለበት ማለት ነው። ማፈር አለበት። ራሱ ይሄንን ሲናገሩ እኔ ቁጭ ብሎ የሚቀርጻቸው ሚዲያ ነው የገረመኝ፣ እነዚህን ማለት ነው።
ይህንን ሲያወሩ የሚቀርጻቸው ሚዲያ እጅግ በጣም ግፈኛ ሚዲያ ነው ማለት ነው። እነዚህ ይህንን ነገር እንደጀመሩ ካሜራውን አንስቶ መሄድ ነበር የሚገባው ማለት ነው። እነዚህ ምናቸው ይቀረጻል? አንድ ሰው እኮ ጥሩ ነገር ሲያስተላልፍ ነው፣ ለኢትዮጵያ ጥሩ ነገር ሲያስተላልፍ ነው። እነዚህ ያስተላልፉት እኮ መልእክት እኮ እነዚህ እንዴት አድርገን የአማራን ሕዝብ እንግደለው፣ ኢትዮጵያንስ እንዴት አድርገን ዝቅ እናድርጋት ነው። እና በጣም ያሳፍራል። በጣም በጣም ያሳፍራል። እውነት እነ ጆሃር አሉበት ወይ ይሄንን group የነ መራራን? እውነት ያንን መቼም ጽሁፍ ሲጽፉት ሁላቸውም ተሰባስበው የሁላቸውም እጅ ያለበት ማለት ነው። ግን ይሄ ማንኛውም ተራ ገበሬ፣ አንድ የኦሮሞ ተራ ገበሬ እንደዚህ አድርገህ ጻፍ ቢባል ይሄ አይቻልም ነው የሚለው። ተምረናል የሚሉ፣ ምሁር ነን የሚሉ እነ ጆሃር እንግዲህ ለአፍሪካ ሁሉ እንትን ሰጥቻለሁ የሚል ሰው ነው ጆሃር። የፖለቲካ ርዕዮተ ዓለም ጽፍ ያለሁ የሚል ሰው ነው ጆሃር። እነ መረራ ጉዲና ለስንት ዓመት የዩኒቨርሲቲ አስተማሪ ናቸው። ግን ፕሮፌሰር ብርሃኑ፣ ይሄ ፕሮፌሰር መረራ ጉዲና ያስተማራቸው ተማሪዎች ይህንን ብሎ ሲናገር እንዴት ይፈሩ? በጣም ያሳፍራል። ምን አይነት ትውልድ እንዳበላሸ ማለት ነው ይህ ሰውዬ። እንግዲህ ይሄ አስተምሯል ሳይሆን ትውልድ አበላሽቷል ነው የሚባለው። እንደዚህ አይነት የወረደ አስተሳሰብ ያለው ማለት ነው። ተማሪዎቹ ይሄንን ሲሰሙ በዚህ ሰውዬ ነው የተማርነው ብለው በጣም ነው የሚናደዱት። አንድን ህዝብ የፖለቲካ አንቂውንም ሆነ ፖለቲከኛውን መጥላት ይቻላል። ግን መላውን የአማራ ህዝብ መጥላት ማለት ምን ማለት ነው? እና በጣም ያሳፍራል። ከፈለጋችሁ ከገዛችሁ እንደ አብይ እየዋሻችሁ ነው መግባት፣ እንደ አብይ እየዋሻችሁ ማለት ነው። ግግም ያለ እየዋሻችሁ ነው እንጂ ፍጥጥ ባለ ውሸት መጣችሁ ደግሞ እናንተ የኢትዮጵያን ህዝብ እናስተዳድራለን እንገዛለን ማለት እጅግ በጣም አደገኛ ውሸት ነው ማለት ነው። እና አድማጭ ተመልካቾቼ ቪዲዮውን like፣ share አድርጉ። ሰላሙ አሌይኩም ወራህመቱላህ ወበረካቱ።